የማንን ቃል ነው እየተቀበልን ያለ ነው? የእግዚአብሔርን ቃል ብንልማ መገዳደሉ ምን አመጣው ነበር? ጥላቻው ምን አመጣው ነበር? ዛቻው ምን አመጣው ነበር? አሳዳጅና ተሰዳጅ መሆንን ምን አመጣው ነበር? ይህ ሁሉ ሰይጣን እንኳ ያደርገዋል ተብሎ የማይገመት መከራና ፈተና፣ እርስ በርስ መዋደቅን ምን አመጣው ነበር? የእግዚአብሔርን ቃል ባለመስማታችን ይህ ሆነብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢያት ሰበክዎ ሰማዕተ ኮንዎ ፈኑ እዴከ ለወላዲ ይብልዎ። ነቢያት ሰበክዎ ሰማዕተ ኮንዎ ፈኑ እዴከ ለወላዲ ይብልዎ። ነቢያት ሰበክዎ ሰማዕተ ኮንዎ። ነቢያት ሰበኩት፣ ምስክሮቹ ሆኑት። ወላዴ ወልደ አብን እጅህን ላክና አድነን አሉት። የተወደዳችሁ የልዑል እግዚአብሔር ልጆች፣ የቅዱሳን ማህበርና ወዳጆች፣ በልዑል እግዚአብሔር ስም የከበረ ሰላምታ ይድረሳችሁ እያልሁኝ በዚህ መሰናዶ ጾመ ነቢያት ምንድን ነው? ለምን እንጾማለን? በጾመ ነቢያት ምን እንማራለን? የሚሉትን መረጃዎችን በማጠናከር አሰናድቼ ይድረሳችሁ ብያለሁ። ሁሉም ዘላለማዊ የሆነውን የእግዚአብሔር ቃል እንዲማር subscribe ና share ማድረግን አይርሱ። መልካም ቆይታ። ጾመ ነቢያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከሚጾሙት ሰባቱ አጽዋማት አንዱ ነው። ሰባቱ አጽዋማት የሚባሉትም አብይ ጾም፣ ጾመ ነቢያት፣ ጾመ ድህነት ወይም ሮቡና አርብ፣ ጾመ ገሃድ፣ ጾመ ነነዌ፣ ጾመ ሐዋርያትና ጾመ ፍልሰታ ለማርያም ናቸው። ጾመ ነቢያት። ነቢያት ለምን ጾሙ? በጾማቸውና በሕይወታቸው ምኞታቸውና የትንቢታቸው መሰረት መሻታቸው ስለምን ነበር? እግዚአብሔር አምላክ ፍጥረታትን ሁሉ ፈጥሮ ካጠናቀቀ በኋላ የሰው ልጅ ለፍጥረታት ሁሉ ገዢ እንዲሆን በፍጥረታት ሁሉም እንዲጠቀም በአርአያውና በአምሳሉ ፈጠረው፣ ሾመው። ዘፍጥረት 1:26-30 ይመልከቱ። እግዚአብሔር አምላክም የፈጠረውን የሰው ልጅ ሁሉ ከመላባት በኤድን ገነት አኖረው። ዘፍጥረት ምዕራፍ 2 ቁጥር 7 እስከ 10። ሁሉ በተሟላባት በኤድን ገነት ለዘላለም ሕያው ሆኖ በደስታ እንዲኖር ቁጥር የሌለውን ዕፀ ምግብ እንዲመገብና እርጅናና ሕማም እንዳያገኘው የሚታደስባትን ዕፀ ሕይወት ጭምር ሰጠው። ሆኖም ግን የእግዚአብሔርን ፈጣሪነት የእርሱን ደግሞ ፍጡርነት እንዳይዘነጋ እንዲያስታውስ አንዲትን ትእዛዝ አዘዘው። በገነት ከተፈጠሩት እጽዋት መካከል አንዷ የሆነችዋ ዕፀ በለስን እንዳይበላ አዘዘው። ከበላትም ሞትን እንደሚሞት ገለጠለት። እንደ አባቶቻችን ገለጻ አዳም በገነት ያለውን የሞላ ዕፀ ምግብ እየተመገበ አትብላ የተባለውንም አታድርግ የተባለውንም ሳያደርግ አምላኩ እግዚአብሔርን እያመሰገነ 7 ዓመት ከ3 ወር ከ17 ቀን በሰላምና በደስታ ኖረ። በጥባጭ ሳለ ማን ጥሩ ይጠጣል እንዲሉ ከእነዚህ ዓመታት በኋላ በትዕቢቱ ምክንያት ከአምላኩ ተጣልቶ እንጦርጦስ የወረደው ጠላት ዲያብሎስ በአዳም ተድላ ደስታ ቀናበት። ከፈጣሪው ሊያጣላው ከኤድን ገነት ሊያስባርረው ተነሳበት። ደግ መስሎ ክፋቱን በሆዱ ቋጥሮ ውይይት ጀመረ። ዛሬም ዓለም እየታመሰች ያላቸው በአንደበታቸው ደግ መስለው በአንደበታቸው በሚቀቡ ልባቸው ግን ጩቤ በሆኑ የሰው ልጆች ነው። በገነት ካለው ቁጥር አልባ ዕፀ ምግብ እንዲሁም ከእርጅናና ከሞት ስለምትታደገዋ ዕፀ ሕይወት አላወራውም። ከፈጣሪው ጋር ስለምታጣላዋና ከገነት ስለምታስባርረዋ ከጸጋ ስለምታራቁቷ ዕፀ በለስ እንጂ። የሚገርመው አዳምም ዕፀ በለስን መብላቱ ሳይሆን ሰላምና በረከት፣ እውነትና ሕይወት፣ መንገድና እረፍት የሆነው የእግዚአብሔርን ትእዛዝ ወደ ጎን መተውና ፍዳንና እርግማንን፣ ሞትና ኩነኔን፣ ከጸጋ መዋረድን፣ እርቃንን መሆንንና ከገነት መባረርን የሚያስከትለውን የጠላት ሰይጣንን ቃል ማመኑና መቀበሉ ነው። እኛስ የማንን ቃል ነው እየተቀበልን ያለ ነው? የእግዚአብሔርን ቃል ብንልማ መገዳደሉ ምን አመጣው ነበር? ጥላቻው ምን አመጣው ነበር? ዛቻው ምን አመጣው ነበር? አሳዳጅና ተሰዳጅ መሆንን ምን አመጣው ነበር? ይህ ሁሉ ሰይጣን እንኳ ያደርገዋል ተብሎ የማይገመት መከራና ፈተና፣ እርስ በርስ መዋደቅን ምን አመጣው ነበር? የእግዚአብሔርን ቃል ባለመስማታችን ይህ ሆነብን። ሐሰተኛው ዲያብሎስን ሐሰተኛ ፕሮፓጋንዳ ሰማ፣ ተቀበለ። ብዙ ጊዜ ለአደጋ የምንጋለጠው፣ ካለንበት የክብር ማማ የምንወርደው፣ ጸጋችን የሚገፈፈው፣ ከሰብአዊነታችን የምናንሰው የእግዚአብሔርን ድምፅ ዘንግተን የጠላት ሰይጣንን ፕሮፓጋንዳ በምንቀበልበት ጊዜ ነው። የሐሰተኛውን የዲያብሎስን ሐሰተኛ ፕሮፓጋንዳ ሰማ፣ ተቀበለ። አትብላ የተባለውን ዕፀ በለስ ቀጥፎ በላ። ወዲያው ጸጋው ተገፈፈ፣ እርቃኑን ሆነና እርቃኑን ለመጋረድ ቅጠል ፍለጋ ተርመሰመሰ። ሁልጊዜ አመሻሽ አመሻሽ የሚፈቅደውንና የሚደሰትበትን የእግዚአብሔርን ቃል ላለመስማት አንድም ለመሰወር አመሻሽ በገነት ዛፎች ስር ተጠለለ፣ ተደበቀ። ኃጢአት አለመስራትና አለመውደቅ እንጂ እግዚአብሔርን መሰወር እንዴት ይቻላል? አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ህየኒ እዴከ ትመርሐኒ ወታነብረኒ የማንከ። አቤቱ ከመንፈስህ ወዴት እሄዳለሁ? እመኒ ዐረጉ ውስተ ሰማይ፣ ወደ ሰማይ ብወጣ አንተ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ፣ ወደ ቀላያትም ብወርድ አንተ በዚያ አለህ። በጥልቁም ውስጥ አለህ። በሁሉም ቦታ አንተ ትመራኛለህ፣ እጅህ ትመራኛለች፣ ትደግፈኛለች ተብሎ እንደተነገረው ኃጢአት አለመስራት እንጂ እሰወራለሁ፣ አመልጣለሁ ማለት አይቻልም። አዳም አዳም አይቴ ሀሎከ፣ እግዚአብሔር መሐሪ ነውና ቸር አባት ነውና፣ አዳም አዳም ሆይ ወዴት አለህ ብሎ ጠራው። አምላኩ እግዚአብሔር በሚገባው ቋንቋ ያለበት ጠፍቶት አይደለም፣ አዳምን ለማጽናናት እንጂ። ራቁቴን ስለሆንሁኝና ስለፈራሁ ተሸሽጌያለሁ ብሎ መለሰ። አትብላ ያልሁህን በላህን አለው። ለማመካኘትና ራሱን ነጻ ለማድረግ ረዳት ትሁንህ ብለህ የሰጠኸኝ ዕፀ በለስን አስበላችኝ ብሎ ምክንያት አደረገ። አልተቻለም። ኃጢአት አለመስራት እንጂ ምክንያት አያድንም። ከቅጣትና ከፍርድ አይታደግም። ተፈረደበት። ምድር እሾህ አሜከላ ታብቅልብህ፣ ከእንግዲህ በኋላ ጥረህ ግረህ ብላ የሚል ፍርድ ተፈረደበት። በሔዋንም ከእንግዲህ በኋላ የምጥሽን ጣር አበዛዋለሁ፣ ፈቃድሽ ወደ ባልሽ ይሁን የሚል ፍርድ ተፈረደባት። በአሳቹ በእባብም ተፈረደበት። የሴቲቷ ልጅ ራስ ራስህን ይቀጠቅጥሃል፣ አንተም ሰኮና ሰኮናውን ትነድፋለህ የሚል ፍርድ ተፈረደባቸው። ዘፍጥረት ምዕራፍ 3 ቁጥር 1 እስከ 20። አዳም ከኤደን ገነት ተባረረና ኤደን ገነት የሚገለባበጥ ሰይፍ በታጠቀ መልአክ ትጠበቅ ጀመር። ዘፍጥረት 3 ቁጥር 21 እስከ ፍጻሜ ያለውን ይመልከቱ። እዚህ ላይ አንድ ጥያቄ መመለስ እፈልጋለሁ። አዳም ወደ ገነት እጁን ዘርግቶ ዕፀ ሕይወትን እንዳይበላ ተባረረ። ዕፀ ሕይወትን የሚጠብቅም የምትገለባበጥ ሰይፍ ያላት መልአክ ይጠብቃት ጀመር። ለምንድን ነው እግዚአብሔር አምላክ አዳም ዕፀ ሕይወትን እንዳይበላ የከለከለው? እንደ ብዙዎቹ የሰነፎችና ያላዋቂዎች አገላለጥ እግዚአብሔር በአዳም ላይ እንደ ጨከነ አድርገው እንዳይበላ የከለከለበትን ምክንያት ሲናገሩ ይታያሉ። ዘላለማዊ እንዳይሆን አደረገው ሲሉም ይሰማሉ። ሎቱ ስብሐት። እሱስ አይደለም። ፍጥረታትን ካለመኖር ወደ መኖር ያመጣ፣ ዘፍጥረት 1 እስከ 26 ያሉትን ፍጥረታት አጠቃላይ የፈጠረና ለአዳም ገዣቸው እንዲሆን አስተዳዳሪያቸው እንዲሆን የሰጠ፣ ሁሉ በመላባት በገነት ምድር ያስቀመጠው እሱ እግዚአብሔር አይደለም ወይ? የሾመውስ እሱ እግዚአብሔር አይደለም ወይ? በአርአያውና በአምሳሉ የፈጠረውስ እግዚአብሔር አይደለም ወይ? እንዴት እግዚአብሔር ፍጡሩን ይመቀናል? እንዴት ሕያው እንዳይሆን ያደርጋል? ይህን ያደረገበት ግን ምስጢሩ ሌላ ነው። ምንጊዜም ለእኛ የሚያዝንልን እኛን የሚወደን አምላካችን አዳም እንዲያ እንደቆሸሸ፣ እንዲያ በኃጢአት ውስጥ እንደሆነ፣ እንዲያ ራቆቱን እንደሆነ፣ እንዲያ ከጸጋ እንደተገፈፈና እርቃኑን እንደቆመ ዕፀ ሕይወትን በልቶ ቢሆን በዚያ በቆሸሸ ማንነቱ፣ በዚያ በእርቃኑን በሆነ ማንነቱ ዘላለማዊና ሕያው ሆኖ ራቆቱን ይኖር ነበር። ስለዚህ ራቆቱንና በቆሽሾና ራቆቱን ሕያው ከሚሆን ይልቅ እርሱ አንድ ልጁን ልኮ ከሰማየ ሰማያት ወርዶ በልጁ ስቅለት መከራና ሞት አድኖ እንደገና ፈውሶ ጸጋውን መልሶለት ሕያው እንዲሆን ስለፈለገ ነው እግዚአብሔር ዕፀ ሕይወትን እንደ ቆሸሸ እንዳይበላ የፈለገው እንጂ አዳምን ተመኝቶት አይደለም። ሎቱ ስብሐት። አባታችን አዳም ተጸጸተ፣ አነባ፣ ሱባኤ ገባ። ጠላቱ ሰይጣን ግን እየተከተለ የተላከ የእግዚአብሔር መልአክ መስሎ ና ትፈለጋለህ፣ እግዚአብሔር ይጠራሃል እያለ ሱባኤውን መና አደረገበት። መሐሪ ወመስተሳይል እግዚአብሔር ርሑቀ መዓት ወብዙኃ ምሕረት እንዲል እግዚአብሔር አምላክም የአዳምን እንባና ልቅሶ ተመለከተ፣ ራራለት፣ ቃል ኪዳን ገባለት። በመጽሐፈ ቀለሜንጦስ ምዕራፍ 3 በሙሉ የሚያስረዳ በተለይም ደግሞ ቁጥር 19ና 20 በተቀመጠው በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርህብከ ወእትቤዘወከ በሞትየ ወበመስቀልየ። በ5 ቀን ተኩል ከልጅ ልጅህ እወለዳለሁ፣ በሜዳ እምቧቻለሁ፣ በመስቀል ተሰቅዬ ሙቼ ተነስቼ አድንሃለሁ የሚል ጽኑ ቃል ኪዳንን ገባለት። ይህም 5 ቀን ተኩል እንደ እግዚአብሔር ገለጣ ሲሆን በእኛ በሰዎቹ አቆጣጠር 5500 ዘመን ማለት ነው። ሙሴ በጻፈው የመጽሐፍ ቅዱስ ክፍል ዘፍጥረት ተብሎ የሚጠራው ምዕራፍ 3 ቁጥር 15 ላይ የሴቲቱ ልጅ ራስ ራስህን ይቀጠቅጥሃል ተብሎ ተገልጿል። ብዙዎቹ በ5 ቀን ተኩል አድንሃለሁ ብሎ ቃል ኪዳን አልገባለትም የሚሉ አሉ። ነገር ግን ይህ የተስፋ ቃል ነው። ነቢያት ሱባኤ እንዲይዙና መንፈስ ቅዱስም በጎ መሻታቸውን እየፈጸመላቸው ስለ አዳኙ የእግዚአብሔር ልጅ መድኃኔ ዓለም ኢየሱስ ክርስቶስ ትንቢት መናገር የቻሉት መንደርደሪያ ሀሳቡን ያገኙት ከዚህ ጀምሮ ነው ማለት ነው። ጾመ ነቢያት። ጾመ ነቢያት የጾሙ ጊዜ በየዓመቱ ከኅዳር 15 እስከ ታኅሳስ 28 እና በዘመነ ዮሐንስ እስከ ታኅሳስ 27 ለ44 ቀናት ይጾማል። 40 ቀናት ጾመ ነቢያት፣ 3 ቀናት ጾመ አብርሃም ሶርያዊ እና አንድ ቀን የገሃድ ጾም ነው። ፍትሐ ነገሥት አንቀጽ 15 ቁጥር 565 567 እንደሚናገር ጾመ ነቢያት የሚባለው የትኞቹ ነቢያት ጾመውት ነው ሊባል የሚል ሀሳብ ሊፈጠር ይችላል። አዎ፣ በእርግጥ ነቢያት በአንድ ቀንና እንደኛ ቀናትን ወስነው ለ40 ቀናት ሁሉም ተሰብስበው አልጾሙትም። ምክንያቱም ነቢያት ሁሉም በአንድ ላይ አልተወለዱም፣ ሁሉም በአንድ ዘመን አልተፈጠሩም። በተለያየ ዘመን እንደመነሳታቸው በተለያየ ዘመን ትንቢትን ተናግረዋል። በተለያየ ዘመን ሱባኤ ገብተው ጾመዋል። በተለያየ ዘመን የተስፋ ቃልን ተናግረዋል። ስለዚህ በዚህ መሰረት ሊቀ ነቢያት ሙሴ 40 ቀን ጾሟል። ዘዳግም 34 ቁጥር 27። ነቢዩ ኤልያስ 40 ቀን ጾሟል። አንደኛ ነገሥት ምዕራፍ 19 ቁጥር 1። እነ ዕዝራ፣ እነ ነህምያ፣ እነ ዳንኤል፣ እነ ዳዊት ሁሉ ጾመዋል። ለዚህ ነው ጾመ ነቢያት የተባለው። ጾመ ነቢያት እንዳፈጻጸሙ እንዳስገኘው በረከት ሲታይ ልዩ ልዩ ትርጓሜዎች ወይም ስያሜዎች አሉት። የእግዚአብሔር የኢየሱስ ክርስቶስን ሰው መሆን ሲጠባበቁ የኖሩት የነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘ በመሆኑ ጾመ ነቢያት የነቢያት ጾም ተብሎ ይጠራል። ሁለተኛ፣ ለአዳም የተነገረው የተስፋ ቃል የተፈጸመበት በመሆኑ ጾመ አዳም ይባላል። ሶስተኛ፣ ስያሜው ስለ እግዚአብሔር ልጅ ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት በመሆኑ ጾመ ስብከት ይባላል። አራተኛ ስያሜው የጾሙ መጨረሻ ወይም መፍቻ በዓለ ልደት በመሆኑ ጾመ ልደት ይባላል። ሌሎች ስያሜዎችም አሉት። በጾመ ነቢያት የሚዜመው ዜማ የሚነገረው ቃለ እግዚአብሔር ክፍል ክፍል አለው። የመጀመሪያው አስተምህሮ ነው።
ከህዳር 7 እስከ ታህሳስ 7 ወይንም እስከ ታህሳስ 13 ያለው ጊዜ ነው። አስተምህሮ አጻጻፉና ትርጓሜው ሁለት አይነት ነው። በመጀመሪያው በሀሌተ ውሃ ወይም ሀ ብሂል ሀለወቱ ለአብ እምቅድመ ዓለም፣ የአብን ቅድምና የሚናገረው የመጀመሪያው ሀ ወይም ሀሌተ ውሃ ብለን በምንጠራው ሲጻፍ መሐረ አስተማረ የሚለውን ይወክላል። ይህም የቃለ እግዚአብሔር ማስተማሪያ፣ የምስራች ወንጌሉ የሚሰበክበት የትምህርተ ወንጌል ዘመን ማለት ነው። ሁለተኛ አስተምህሮ መሐረ ይቅር አለ በሚለው በሐመሩ ሐ ሲጻፍ ደግሞ የምህረት የይቅርታ ዘመን ማለት ነው። ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ርኅራኄ፣ ስለ እግዚአብሔር ይቅር ባይነት፣ እግዚአብሔር በልጁ ዓለምን ይቅር እንዳለው፣ እግዚአብሔር በአንድያ ልጁ ዓለምን እንዳዳነው፣ እግዚአብሔር በአንድያ ልጁ የዲያብሎስን አሰራር ማፍረሱን፣ እግዚአብሔር በአንድያ ልጁ የተዘጋችው የገነት በርን መክፈቱን፣ እግዚአብሔር በአንድያ ልጁ ባሪያ የነበረውን የሰው ልጅ ልጁ ማድረጉን ይነገርበታል። እርሱ ቸር እንደሆነም እኛ ቸሮች እንድንሆን፣ እርሱ ርኅሩህ እንደሆነም ርኅሩሃኖች እንድንሆን፣ እርሱ ይቅር እንዳለንም ይቅር እንድንባባል ስለ ይቅርታ ሁሉ በሰፊው ትምህርቱ ይሰጣል፣ እንማማርበታለን። የሚገለጥበት ጊዜ ነው። የአስተምህሮ የመጀመሪያ ሳምንት መዝሙርም እንደዚህ ይላል። እስኪ ትንሽ ዜማ ጨምሬ ላክልላችሁ። ነገሥት ቤት ሃሌሉያ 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 ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማስን ኄር እግዚአብሔር። አዘዞሙ ሙሴ ለሕዝብ ያክብሩ ሰንበተ በጽድቅ። ኢተዘኪሮ አበሳ ዚአነ፣ የእኛን በደል የእኛን ኃጢአት አስቦ ኢኀደገነ ፍጹመ ንማስን፣ ፈጽመን እንጠፋ ዘንድ አልተወንም። ኄር እግዚአብሔር፣ እግዚአብሔር ቸር ነውና። አዘዞሙ ሙሴ ለሕዝብ፣ ሙሴ ሰንበትን ያከብሩ ዘንድ ሕዝቡን አዘዘ ሲል ቅዱስ ያሬድ በዜማው ይናገራል። ስለዚህ ስለ ዘመን አስተምህሮ። በዘመን አስተምህሮ ባሉ ሳምንታት የሚዘመሩ መዝሙሮች፣ የሚቀደሰው ቅዳሴ፣ የሚሰበከው ስብከት ሁሉ እግዚአብሔር በአንድያ ልጁ ታምራት ማድረጉን ዓለምን ማዳኑን ነው። ከኢተዘኪሮ በተጨማሪ ሎቱ ስብሐት አለ። ምስጋና ለእርሱ ይሁን ማለት ነው። አምላክ ፍጹም በህላዌሁ ዘላለማዊነት ወይም ከዓለም በፊት መኖሩን አሁንም ያለ መሆኑን ወደፊትም ዓለምን አሳልፎ የሚኖር አምላክ መሆኑን የሚገልጽ መዝሙር ነው። ይቤሉ እስራኤል ኢርኢነ ወኢሰማዕነ ዘዕውሩ ተወልደ ወተከሥታ አዕይንቲሁ በሰንበት። የዮሐንስ ወንጌል ምዕራፍ 9 ላይ የሚገኘው የዓይን ምልክት ሳይኖርበት ስለተፈጠረው እውርና ኢየሱስ ክርስቶስ የዓይን ምልክት የሌለበትን ምራቅ እንትፍ ብሎ በጭቃ አዋህዶ ምልክት አድርጎ ሂድና በሰሊሆም ውሃ ታጥበና ሲለው ታጥቦ እያየ መመለሱ ተአምር ማድረጉ ብርሃን ነውና ብርሃን ለሌለው ብርሃንን መፍጠሩን ሰውን ፈጣሪ መሆኑን ወትሮም ከጭቃ የፈጠረን መሆኑን የሚያመላክተው መዝሙር ሁሉ ታምሩን የሚናገረው መዝሙር አለበት። ሌላኛው ደግሞ ሠርዐ ሰንበተ ለሰብእ ዕረፍተ እያለው የሚሄደውን ነው። ለሰብእ ዕረፍተ ሰው እንዲያርፍባት 6 ቀን ሰርቶ በሰባተኛዋ ቀን እንዲያርፍባት እግዚአብሔር የፈጠራት የዕረፍት ቀን መሆኗን፣ ነገር ግን ሰንበት ለሰው ተፈጠረች እንጂ ሰው ለሰንበት አለመፈጠሩን፣ ሰው ከሰንበት ሁሉ ከፍጥረታት ሁሉ የከበረ መሆኑን የሚያስረዳው መዝሙር፣ እነዚህ መዝሙራት ሁሉ በዚህ በአስተምህሮ ይነገራሉ። ከአስተምህሮ በኋላ ደግሞ ስብከት ይባላል። ይህ አንድ ሳምንት የሚቆይ ነው። ስብከት ማለት ስብከት ተብሎ የሚጠራውም ደግሞ ከታኅሳስ 7 እስከ 26 ያለው ጊዜ ነው። ስብከት የሚለውም ቃሉ ሰበከ አስተማረ ካለው የግዕዝ ቃል የወጣ ሲሆን ጥሬ ትርጉሙ ማስተማር ማለት ነው። ስብከት ስለ ዳግማዊው አዳም ስለ ኢየሱስ ክርስቶስ መውረዱን መወለዱን፣ ስለ እኛ የከፈለውን መከራ፣ ስደቱን፣ ግርፋቱን፣ ሕማሙን፣ ሞቱን፣ ስቅለቱን፣ ትንሣኤውን፣ እርገቱን፣ የዲያብሎስን አሰራር ማፍረሱን፣ የሰውን ልጅ የዕዳ ደብዳቤ ደምስሶ ከጠላት ዲያብሎስ ነጻ ማውጣቱን፣ የተዘጋችውን የገነት በር እውነት መንገድና ሕይወት ሆኖ መክፈቱን ማረጉን፣ እንዲሁም ዳግመኛ ለፍርድ እንደሚመጣ የነቢያትን መጻሕፍት ከአዲስ ኪዳን እያዛመድን ከዜማውም ከቅዱስ ያሬድ ዜማም እያዛመድን የምንሰብክበት ሳምንት ነው ስብከት ማለት። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 እስከ 25 ያለውን አንብብ። የጌታን ስጋዌ ወይም ሰው መሆን ዓለም በእርሱ እንደዳነ እንጂ ከእርሱ በቀር ሌላ መድኃኒት እንደሌለ ለዓለም ሁሉ መድኃኒት የሆነውን ክርስቶስን እንዲያውቀው በስሙ እንዲያምን እንዲጠመቅና እንዲድን እርሱን እንሰብካለን። የእግዚአብሔር አብን ቸርነት፣ የእግዚአብሔር አብን ፍቅር፣ የሰውን ልጅ ስለወደደ አንድያ ልጁን መስጠቱን፣ በአንድያ ልጁ ዓለምን ማዳኑን እንሰብካለን። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። እንዲሁ ማለት ያለ ዋጋ ዓለምን መውደዱን፣ አንድያ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀልና አድን ብሎ መስጠቱን የሚሰበክበት ነው። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 17። እስኪ የነቢያትን ስብከት እንመልከት። መድኃኒት እርሱ እንደሚወለድ ተሰቅሎ ሙቶና ሞትን ድል አድርጎ ተነስቶ ዓለምን እንደሚያድን ወደ ሰማይ እንደሚያርግና በአባቱ ቀኝ እንደሚቀመጥ በመጨረሻም በዓለም ፍጻሜ ዳግም መጥቶ የአምላክ ልጅ አምላክ የፈራጅ ልጅ ፈራጅ በመሆኑ ለሁሉም እንደ ስራው ዋጋ ሰጥቶ የዓለም ፍጻሜ እንደሚሆን በሰፊው ተናግረዋል፣ ተንብየዋል፣ አስተምረዋል። ትንቢት ማለትም ይሄ ነው። ከተናገሯት አንዲትም ቃል ሳትወድቅ ስለተፈጸመች። ከአበይት ነቢያት አንዱ የሆነውና ደረቅ ሐዲስ ተብሎ የሚጠራውን የነቢዩ የኢሳይያስን ትንቢት እናስቀድም። ወናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። እግዚአብሔር አምላክ እንደ ልቤ የሆነ የእሴይን ልጅ አገኘው ብሎ ያመሰገነውና የተደሰተበት ነቢዩ ዳዊትና የስሙ ትርጓሜ ማን እንደ እግዚአብሔር የሚል የእግዚአብሔርን ተወዳዳሪ የለሽነት የሚያመለክት ስም ያለው ነቢዩ ሚክያስ እጅግ በተራራቀ ዘመን ቢወለዱም የገለጠላቸውና ያናገራቸው አንዱና እውነተኛው የእግዚአብሔር ቅዱስ መንፈስ ነውና የዓለም መድኃኒት ክርስቶስ ኢየሱስ የት ቦታ እንደሚወለድ ተናግረዋል፣ ተንብየዋል፣ አስተምረዋል። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። እነሆ በኤፍራታ ሰማነው፣ ዛፍ በበዛበት ቦታም አገኘነው። መዝሙር 131 ቁጥር 6። ይህ ዳዊት የተነበየው የተናገረው ነው። ኦ አንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል። አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዥ የሚሆን ይወጣልኛል። ትንቢተ ሚክያስ ምዕራፍ 5 ቁጥር 2። ይህም በቤተልሔም መወለዱን ብቻ ሳይሆን የቤተልሔምን እድገት የቤተልሔምን ለውጥ ብቻ ሳይሆን ከዓለም በፊት የነበረ ከአባቱ ጋር በባህሪ የሚተካከል ወልድ ኢየሱስ ክርስቶስ ቀዳማዊ አምላክ መሆኑን የሚያስረዳ ነው። ሁለቱ ነቢያት በቤተልሔም እንደሚወለድ በአንድ ቃል ተናገሩ። ስለ እግዚአብሔር መንፈስ ቅዱስ ስጦታ ድንቅ ነው ብሎ ከማለት በቀር ሌላ ምን ይባላል? ለዚህ ነው አባቶቻችን እጹብሰ እጹብ ውእቱ እስመ ለእጹብ ትርጓሜ አልቦቱ የሚሉት። ድንቅ ድንቅ ነው፣ ለድንቅ ትርጓሜ የለውም።
ነቢዩ ኢሳይያስ ከድንግሊቱ በድንግልና ተጸንሶ በድንግልና እንደሚወለድ ተናግሮ ብቻ አላበቃም። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 በማለት የሚወለደው ሕፃን የሰውን ልጅ ከስህተት ወደ ትክክለኛው የመዳን መንገድ የሚመራው፣ ሁሉን ማድረግ የሚችል አምላክ፣ የዘላለም አባትና የሰላም አለቃ፣ የጠፋውን ሰላም የሚመልስ፣ ዘላለማዊ ሰላምን የሚሰጥ እርሱ እንደሆነ ተናገረ። ይህ ዘላለማዊ ቃል እያለ ነው አሕዛብ ዓይናቸውን ጨፍነው ኢየሱስ አምላክ አይደለም እያሉ በሐሰት የሚናገሩት፣ በሐሰትና በድፍረት የሚናገሩት። ነቢዩ ኢሳይያስ ደገመና ክርስቶስ ኢየሱስ ስለ ሰው ልጆች መታመሙን፣ መገረፉን፣ በእርሱ ቁስልም የሰው ልጅ መፈወሱን በትንቢት መነጽር ተመልክቶ አወጀ፣ ትንቢት ተናገረ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 እስከ ፍጻሜ ያለውን ያንብቡ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር አንተ አጽናዕካ ለባሕር በኃይልከ። መዝሙር 72። እግዚአብሔር ከዓለም በፊት ንጉሥ ነው፣ በምድር መካከልም መድኃኒትን አደረገ ብሎ እግዚአብሔር በልጁ ዓለምን ማዳኑን ይመሰክራል። ስለ ስቅለቱ ከተነገሩትም ጥቂት እንበል። ወተኈለቆ ምስለ ጊጉያን፣ ከአመፀኞች ጋር ተቆጠረ። ይህም ማለት በፈያታዊ ዘየማንና በፈያታዊ ዘጸጋም መካከል መሰቀሉን የሚያመላክት ቃል ነው። ሙሴ በምድረ በዳ እባብን እንደሰቀለ ያመነበት ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 ያለው ቃልም ይህን ኢየሱስ ክርስቶስ ተሰቅሎ ዓለሙን እንደሚያድን፣ በእሱ ያመነ ሁሉ እንደሚድን የሚያበስር ቃል ነው። የከፈላቸው የመከራ ዋጋዎች ሁሉ ለእኛ ከፍተኛ ጥቅሞች ናቸውና በደሙ መፍሰስ፣ በስጋው መቆረስ የወንጀለኛ መቅጫ ከመሆኑ የተነሳ በሰዎች ላይ ይፈራና ይጠላ የነበረውን መስቀል ቀደሰው፣ የተወደደ አደረገው። ለክርስቲያኖች የድል አርማ፣ የመዳን የድል አርማ፣ የነጻነት ምልክት አደረገው። በክርስቲያኖች ላይም ለዘላለም ተከብሮ ይኖራል። በአንገታችን የምናደርገው፣ በግንባሮቻችን፣ በእጆቻችን፣ በየልብሶቻችን ሁሉ የመስቀል ምልክት የምናደርገው። በመስቀሉ ላይም የዕዳ ጽሕፈታችንን ደመሰሰው። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14። እንደ አሕዛብ ነገሥታትና እንደ ዓለማዊ ዝነኞች ተሰቅሎ ሙቶና በመቃብር ተቀብሮ አልቀረም። ሞትን ድል አድርጎ በታላቅ ኃይልና ስልጣን ተነስቷል። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ጸሮ በድኅሬሁ እንዲል በሞቱና በትንሣኤው የምታምነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን ለዘላለም ትዘምራለች። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ወእምይእዜሰ ኮነ ፍስሐ ወሰላም በማለት ደስታዋን ትገልጣለች። በታላቅ ኃይልና ስልጣን ክርስቶስ ከሙታን መካከል ተነሳ። አሰሮ ለሰይጣን፣ ሰይጣንን አሰረው፣ ጠፈነገው። አግዓዞ ለአዳም፣ አዳምንና ዘሩን ነጻ ወጣ። ወእምይእዜሰ ኮነ ፍስሐ ወሰላም፣ ከዚያ ጊዜ ጀምሮ ወይም ከዚህ ጊዜ ጀምሮ ሰላም ሆነ የሚል ትርጉም ነው ያለው። ይህንንም እንደ ቤተ ሙከራ ሁሉ ነገረ ክርስቶስን አንድም ሳታስቀር በተግባር የምትሰብከዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን ቃል በዜማና በአዋጅ ለዘላለም ታውጃለች፣ ስታውጅ ትኖራለች። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ተብሎ እንደተነገረው በስልጣኑ የሰውን ልጅ ለማዳን ከሰማይ የወረደው የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ በኃይል ከሞት እንደተነሳ ሁሉ በክብር ወደ ሰማይ አርጓል፣ በአባቱም ቀኝ ተቀምጧል። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ተብሎ ከዘመናት በፊት ቀድሞ በትንቢት እንደተነገረ መዝሙር 46 ቁጥር 5። አብይ ዜማ ተሰማ በሰማይ፣ ታላቅ ዜማ ታላቅ ምስጋና በሰማይ ተሰማ። ኩሎሙ መላእክት ትንሣኤሁ ዘመሩ፣ መላእክት ሁሉ ትንሣኤውን ዘመሩ ማለት ነው። መላእክት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ልደት ጊዜ ስብሐት ለእግዚአብሔር በሰማያት ወሰላም በምስምረቱ ለሰብእ፣ በሰማይ ለእግዚአብሔር ምስጋና ለሰው ልጆችም በምድር ሰላም ሆነ እያሉ ምስጋናቸውን ከሰው ጋር አቅርበዋል። የምስጋና መስዋዕታቸውን ከሰው ጋር ሰውተዋል። የሉቃስ ወንጌል ምዕራፍ 2 ቁጥር 8 እስከ 14 ያለው ቃል ይናገራል። እንደዚሁ በእርገቱ ደግሞ መላእክት አመስግነዋል፣ ደስ ብሏቸዋል። ይህን የሚገልጥ ዜማ ነው። ከላይም ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ፣ ዘምሩ ለአምላክነ ዘምሩ፣ ለአምላካችን ዘምሩ ብሎ ዳዊት እንደተናገረው ይህንን ነው እንግዲህ የሰው ልጆችም ለዘላለም በዚህ ዜማ ያመሰግናሉ። መላእክትም በሰማይ ሆነው አመስግነዋል። የሰውን ልጅ ለማዳን በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ከሰማየ ሰማያት የወረደው፣ ከድንግል ማርያም በድንግልና የተወለደው፣ መከራ የተቀበለው፣ በመስቀል ላይ የሞተውና የሰውን ልጅ ነጻ ያወጣው፣ በታላቅ ኃይልና ስልጣን የተነሳው፣ በክብር ያረገው ክርስቶስ ኢየሱስ ፈራጅ አምላክ ነውና በመጨረሻው ዘመን በሁሉም ላይ በእያንዳንዱ እንደ ስራው ሊከፍልና ዓለምን ሊያሳልፍ ይመጣል። እግዚአብሔር እሰ ገሃደ ይመጽእ፣ አምላካችን እግዚአብሔር በግልጥ ይመጣል። ወአምላክነሂ ኢያረምም፣ አምላካችንም ዝም አይልም። እሳት ይነድድ ቅድሜሁ፣ እሳት በፊቱ ይነዳል። መዝሙር 49 ቁጥር 3። ዝም አይልም፣ በግልጥ ይመጣል ማለት በስውር አይደለም የሚመጣው፣ ዓለም እያየው ይመጣል። ዝም አይልም፣ ለእያንዳንዱ ይፈርዳል። እሳት ይነድድ ቅድሜሁ፣ እሳት ተብሎ የተጠራውን ፍርዱ ነው። ስለዚህ ዳግመኛ ለእያንዳንዱ ሊፈርድ መምጣቱም ቀድሞ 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 በትንቢት ተነግሯል። ይህ ነው ነቢያት የተናገሩት። የተወደዳችሁ የልዑል እግዚአብሔር ልጆች፣ የቅዱሳን ወዳጆች፣ እናም ጾመ ነቢያት ዘመነ ስብከት ማለት እግዚአብሔር አብ ሰውን በመውደዱ አንድያ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት፣ ተነስ፣ ዓለምን አድን ብሎ ስለ ሰው ልጅ ፍቅር ልጁን መስጠቱን፣ ስለ ሰው ልጅ ፍቅር ልጁን ለመከራ አሳልፎ መዳረጉን የምንገልጥበት መድኃኔ ዓለም ኢየሱስ ክርስቶስ መውረዱን፣ ከድንግል ማርያም መወለዱን፣ መሰቀሉን፣ መሞቱን፣ በታላቅ ኃይልና ስልጣን መነሳቱን፣ የዲያብሎስን አሰራር ማፍረሱን፣ የሰውን ልጅ የዕዳ ደብዳቤ መደምሰሱን፣ ሰውን ከዲያብሎስ ግዛት ነጻ ማውጣቱን፣ ከባርነት ወደ ልጅነት፣ ከሞት ወደ ሕይወት መመለሱን፣ የተዘጋችውን የገነት በር እውነት መንገድና ሕይወት ሆኖ መክፈቱን፣ በጨለማ ውስጥ ይኖር የነበረውን የሰው ልጅ ወደሚደነቅ ብርሃን ማሸጋገሩን በነቢያት መጻሕፍትና በሐዲስ ኪዳን እንዲሁም በቅዱስ ያሬድ የዜማ መጻሕፍት ያሉት ሁሉ በሰፊው የሚሰበኩበት፣ የሚነገሩበት፣ የሚዘመሩበት ዘመን ነው። ይህም ሲባል እግዚአብሔርን ውለታ እንረሳለን ማለት አይደለም። በዘመናችን ሁሉ እናመሰግነዋለን። ነገር ግን በዚህ ሰዓት በሰፊው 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 የሚነገርበት ነው። ከስብከት ቀጥሎ ያለው ሳምንት ብርሃን ይባላል። ከዚያም ቀጥሎ ያለው ሳምንት ኖላዊ፣ ከዚያም ልደት ነው። የእነዚህን ታሪክ ሁሉ እግዚአብሔር እንደረዳኝ እንዳገዘኝ መጠን እያዘጋጀሁ እነሆላለሁ። እናንተ ግን አገልግሎቱ ለሁሉም እንዲዳረስ subscribe እና share ማድረግን አትዘንጉብኝ። በዚህ አበረታቱኝ አደራ በልዑል እግዚአብሔር ስም። በጎ ተግባራትን ለመጀመር የሚያነቃቃን ለፍጻሜ የሚያበቃን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ይቆየን።